አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ አድማጮቻችን እንደምን አላችሁ? እንደምን ከረማችሁ?
በአሜሪካ የሚገኘው ዶናልድ ትራምፕ የተባለው ግለሰብ በምርጫ ተሸንፎ ሰሞኑን መውደቁ ተሰማም። ዶናልድ ትራምፕ የኢትዮጵያ ግድብ መፍረስ አለበት ሲል ታው ያለና ያ ቱራብ ወግፍ ወግፍ ያልን ቢሆንም በአሁን ሰዓት ላይ ግን እንዲያው እንዲያውን ስልን የነበርነው ከላም ሁሉ ተደውኖ ከስልጣኑ መባረሩና አዲሱ ተሿሚ መግባቷ ይታወሳል። ይህን አስከትሎ በአባይ ላይ የተደቀነውን የግብፅ ውጊያ ለማድረግ እየሞከረችና በየኮመንቱ እየሄዱ አባይን ለማፍረስ አሁን ኢትዮጵያ እርስ በርስ ጦርነት ስለገባች ምቹ ሰዓት አግኝተናል፣ አባይን መምታት ወይም የአባይ ውሃ ማፍረስ አለብን እያሉ ስለሆነ ኢትዮጵያ ላይ የምትገኙ የትኛውን ብሔሮች እርስ በርስ ከመጋጨትና እንዲሁም መከላከያ ሰራዊቱና የትግራይ ልዩዋን ተስማምታችሁ ለሀገራችሁ ልትቆሙ ይገባልም ሲል ደረሰው አብዲ ያሳስባል። ይህ በእንዲህ እንዳለ ዶክተር አብይና ደብረ ጽዮን የምትባሉ ሁለት ግለሰቦች ለሀገራችን ሰላም ካልፈጠራችሁ ከሀገራችን ውጡልና አገሪቱን ገበሬ እንዲመራት በዙ አጋጣሚ አሳስባለሁ።
ያ ቱራብ ታው ይቅርብህ፣ ኢትዮጵያን አትንካ ብዬህ ነበር። እኔ ያልሰማ አልከኝ። በስልጣን ላይ በሰላም ለመኖር ታማረህ ኢትዮጵያን አትንካ ብዬህ ነበር። አንተ አሸበል ግዴ ብለህ እምቢ አልክ። ኢትዮጵያን ነካህ። ግብጥ መመታት አለባት፣ እንዲሁ አባይ ግድብ ግብጥ መመታት አለባት አልክ። ይኸው ነገር ሁላ በዱዓ ነው። ነግሬሃለሁ፣ እኔ ድሮ ነግሬሃለሁ። እንዲሁ ስልኬን አላነሳህም እንጂ በስልክም how are you ዶናልድ ትራምፕ ብዬ ልነግርህ ነበር። ይኸው አሁን የአጀሬው መጥታልና ጣል አደረገ። ምርጫው ተጭበርብሮ ብትል ምን ብትል ዋጋ የለውም። እንግዲህ አደብህን ይዘህ ዝም ብለህ ገለል በልና መስመሩ ልቀቅ። አለቀ። ኢትዮጵያን እንግዲህ ነካ መጨረሻው አያምርም ብያለሁ። ያ ቱራብ down down ስንል እንግዲህ እዚያን ጊዜ መልእክቱ ደርሶና ሌው down ያለው ነገር አልቀላም ተደውነህ ቀረህ። እንግዲህ እንዴት አንጀቴን በላህ የመሰለህ ያ ቱራብ፣ ያ ቱራብ። እንግዲህ አላህ ይሁን ምን ይደረጋል። አለቀ፣ ነገሰበት። እንግዲህ ጀግናው ነገሰ ነው የምልህ። ከዚህ በኋላ ወንበር ላይ አገኛለሁ ብለህ በዚህ ብፈነጥዝ በዛ ብፈነጥዝ አይገኝም። እንዲያው አንበጣ ነው የምቀረው ዝም ብለህ አንበጣ። እና ቱራብ እንዲያው በጣም አዝነናል። እኛም ሀዘናችንን እንገልጽልህ እንወዳለን። ከዚህ በኋላ ኢትዮጵያ ላይ የሚፈነጭ የየትኛውም ሀገር መንግስት ቢሆን በአባይ ጉዳይ በተለይ የሚመጣ መጨረሻ እንግዲህ ይሄ ነው። ኢትዮጵያ ነግሯችኋል። የዱዓ አገር ናት። እንዲያው ኢትዮጵያ ማለት ቀልድ እንዲያመስልህ፣ ቀልድ እንዲያመስልህ። በአላህ የሚያምነው ጠቅላላ ሁሉም በየእምነቱ እምነቱን የሚያከብር ያለባት ሀገር ናት።
እንደ እናንተ ወንድና ወንድ ሴትና ሴት የሚያጋባ ሀገር መሰለህ እንደኛ ሀገር?
እንግዲህ ያ ቱራብ ተዚህ በኋላ አሰላም ብለናል። ሁለተኛ በግብፅ ጉዳይ መጥቼ አወላገድ ያለ አወሳለታለሁ ታለክ የባስ ደግሞ የሚያወሳላት በሽታ ነው የምንልክብህ። የባስ የባስ የሚያወሳል እንግዲህ ቱራብ ብዬ ቱራብ ነው ቱራብ ቱራብ ብዬ ያ ቱራብ ኸላስ እንግዲህ አሜሪካን አገዛ መንተዝ በኋላ አሁን የመጣው መሪ ደህና ይመስላል። እንግዲህ መቼም ደህና እየመሰላችሁ ነው ሀገር የምታጠፉት። ትገቡ ደህና ትመስላላችሁ። መጨረሻችሁ ደግሞ አላህ ያሳምርልህ። እንግዲህ ሱናውንም የነብዩንም ሱና የተናገሩትን ቃላት በጣም አመስግኗል። የእሳቸውን ነገር ወደፊት አሜሪካ ላይ ማስተማር እፈልጋለሁ ብሏል ማለት ነው። ይሄኛው ሰውዬ አዲሱ እንግዲህ የእሳቸውን ፈለግ ተከተላችሁ አገር አማን ነው የሚሆነው። አገራችሁ አይደለም ዓለም አማን ነው የሚሆነው። የረሱላችን ሱና ከተከተላችሁ፣ የእሳቸውን ቃል ከተከተላችሁ አገር የእናንተ ሀገር ብቻ አይደለም ዓለም እንዲሁ ሰላም ትሆናለች። ዓለም ሰላም ነው የሚሆነው። እና ያ ቱራብ እንግዲህ አሰላም ብለናል። እንግዲህ እድሜህን አሳጥሮ አይባልም። ያ ቱራብ ይበቃሃል። እንግዲህ አርጅተሃል። እንግዲህ ለቀቅ አድርግ እስኪ። ደግሞ አንድ ነገር ማሳሰብ እፈልጋለሁ። እቺ ግብጥ ናት ሚንጢጥ የምትሏት ሀገር፣ እቺ ግበጣት እና ገባጣ የሆነች ሀገር ሰሞኑን አማራና ኦሮሞ በዚህ ማን ይሄ አማራና ኦሮሞ አይደለም ይሄ አማራና ኦሮሞ ይጣላል እንደዚሁ ብላ ነበረ። አሁን ደግሞ ይሄ በትግራይ ያለው ሚሊሻና ይሄ መከላከያው ገጥሞ የለም ይሄን ሰሞን አሁን አመችቷል በልበላ ሀገሬ ሰው እያለች ነው። ምታ ይሄን ግድብ ይህን ጊዜ ኢትዮጵያ ተከፋፈላለች፣ ይሄን ግድብ አፍርስ እያለ ተመልከት። እንግዲህ ለጠላት አሳልፋችሁ ስትሰጡ ወገን ወገኑን ሲገል ተመልከት። ለጠላት በር እየከፈታችሁ ነው። እዚህ ያላችሁ ሰዎች አሁን ማለት ነው እግብጥ ጣቢያ ላይ ግቡና comment ኣችሁ እንዳለ አንብቡ። የድሮ በሐዘለ ሰደነዳ እያለ በቃ ዝም ብሎ ይሄን በአረበኛ ነው ጠቅላላ የተከተበው። ገብታችሁ አንብቡት። አረበኛውን አንብቡት። ታልቻላችሁ እዛው አስተርጉማችሁ በአማርኛም እንዲምሉትን እውት እዛው ማስተርጎም ይቻላል። አረበኛውን ማፈስሩት ሆነ አማርኛ ወደ አማርኛ ቀይራችሁ አስተርጉሙት። እዛው ይሄ አባይ መመታት ነው ያለበት፣ መንግስት ነው መፍረስ ያለብን፣ ኢትዮጵያ ተበታትናለች፣ ምታ እያለ ነው ያለው። ንቃ ሀገር የሰው እርስ በርስ የተጫረስክ ለጠላት ቦታ ተክፈት። ይሄ ግብጦች ላይ አወሳለቱን እየመጡ ነው። ባካችሁ ነቃ በል። ሰው እንዴት ወንድሙ ጋር ጦርነት ይገጥማል? አባይ ማፈንፈናችሁን የተከተለኝ ነው።
አባይ ለመታች ግብጥ የሚሏች ገባጥ አገር ራስን ይጠበቅ። የግብጥ ሚዲያ በአሁን ሰዓት ምን እያስተላለፈ ነው? ኮማቾቹ ታይቀሩ ግብጥ ማፍረስ አለባት የምትሉ comment ግባና አንብቡ። ግብጥ ላይ ተፖስቶ ላይ ገብታችሁ አንብቡ። ኢትዮጵያ እናፈርሳለን እያለ እና ባካችሁ ይህን እርስ በርስ ውጊያችሁን አቁሙ። እንደ ደብረ ጽዮን ነው ማን ጽዮን አላችሁት? እና አብይ አህመድ ባካችሁ ተመካከሩና ሀገራችሁን ሰላም አሉ። ያ ገብረ ጽዮን ጹዓሪ ባካከሎታ አይሰይ እወ እና አብይ አህመድ ይህን ማስተላለፍልህ ሰላማችሁን ፍጠሩ፣ እኛንም እርስ በርስ አታጋጩን፣ በዘር አታከፋፍሉን። ሀያ እንግዲህ አብይ አህመድ ግብጣችሁን ጠብቁ፣ ተባበራችሁ ችን ግብጥ የምትባላችን ገባጥ አገር ደብረ ጽዮን እናንተ ብላችሁ ጠብቁ። ሀያ እርስ በርስ አትገደል ቢታላችሁ እናንተን መቀሽ መሪ አቅተንም እያሰጣን እንጥላችኋለን። ወይ ሀገራችን ልቀቁ። ገበሬ ምራት ሀገራችን ከእናንተ አገሪቱን ገበሬ ስርጥፍ ይሻላል። እኛ ከእርስ በርስ አቦ ትታስጠሉ። አረ ወዲያ በላ ሀያ
ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? የዕለቱን መደመጥ ያለባቸው ዜናዎችን ማስደምጣችሁ ወንድማችሁ አብድ ነኝ። ከዜናዎቹ ጋር አብራችሁን ቆዩም። ሰሞኑን በኢትዮጵያ የተፈጠረውን ችግር አስመልክቶ በመዳም ቤት የሚገኙ አንዳንድ ቅመሞች የፖለቲካ ግርግር መፍጠራቸው ተሰማም። እነዚህ ልጆች ከሀገር የመጡበትን ስራ በመዘንጋት ቲክቶክ ላይ እና ፌስቡክ ላይ እርስ በርሳቸው ቪዲዮ በመስራት እና በመሰዳደብ አማራ እንኳን ሞተ፣ ኦሮሞ እንኳን ሞተ በማለት ራሳቸውን ወደ ፖለቲካ ዘው ብለው በመግባት የመዳምን ስራ እንደዘነጉም የመዳም ዋይፋይ ከስፍራው መግለጫ ሰጥቷል። ይህ በእንዲህ እንዳለ መዳም ቤት የመጡት ለስራ መሆኑን ዘንግተውና ከሀገር ያመጣቸው ድህነት መሆኑን ረስተው የመዳም ዋይፋይ በነፃ በመጠቀም ወደ ፖለቲካው ዘው ብለው በመግባት የመዳምን ስራ እንደዘነጉም መዳም ከስፍራው ዘግባለች። እንደዚህ የምታደርጉ ሰዎች ወይም ሳዱላዎች ፖለቲካ ዓለም ውስጥ ከመግባታችሁ በፊት የመዳምን ስራ በአግባቡ መስራትና ቤተሰቦቻችሁን ከችግር እንድታወጡ ልናስታውስ እንወዳለን። ቦሌ ላይ ወደዚህ ተሳፍራችሁ ስትመጡ ያችን ኩርቱ ፌስታል መርሳት የለባችሁ ቢሆንም ከዚህ በፊት ግን የሰራችሁትን ስራ በማበረታትና ስራችሁ ላይ በመበርታት ወደ ሀገራችሁ ተቀይራችሁ እንድትገቡ ስንል እንመከራለን።
መዳም ቤት ሆኖ ዋይፋይን በመጠቀም ዘረኝነትን ማስፋፋት እንደሚያስቀለጥምና እያንዳንድሽን እያስቆላ ወደ እስር ቤት እንደሚከት ማወቅ ይኖርብሻል። እዚህ አገር ላይ የመጣሽው ሰርተሽ እንድትለወጭ እንጂ ፖለቲካ እንድትለውጭ ሳይሆን ወደ ስራሽ እንድትገቢም እናሳስባለን። የመዳም ሩዝ በመቀቀልና እንዲሁም ደግሞ ሰሃናቸውን በመገሰል ስራሽን በአትኩሮት በመስራትና ቤተሰቦቻችሽን ወይም ቤተሰቦችሽን እንድትለውጪ ቤታቸው ተሸንቁሮ ዝናብ እየመታቸው አንቺ እዚህ ፖለቲካ እንድትገቢ የሚፈቅድልሽ አለመኖሩን ልታውቁ ይገባል። በመዳም ቤት ሆነሽ ፖለቲካ የምነዢ ሳዱላ ከአሁን በኋላ ስርዓት ካልያሽ እስር ቤት ወርውረን እናስቆፈድድሻለን ሲል የመዳም ዋይፋይ ገለጸም። ዝርዝር ዜናዎች ይኖራሉ። አብራችሁን ቆዩም።
አለይኩም ወረህመቱላሂ ወበረካቱ። አማሮችዬ አይዟችሁ፣ ቀን ይወጣል።
ስሚ አንቺ አማራ፣ አፍሽ ውስጥ ይግባ ዘሎ። እሺ አፍሽ ውስጥ ይግባ አማራ። ምን አባሽ ልትሆኝ ነው ኦሮሞን የምትሰድቢ? አንቺ የኦሮሞ ልቅላቂ ማደርሺ ማለት ነው፣ ሰገጤ ማለት ነው። አሮጊት አሮጊት፣ መጀመሪያ ራስሽን በደንብ አድርገሽ በመስታወት ፊትሽ ራሱ ቃክቷል። አንቺ ማዲያታ ማዲያትሽን መጀመሪያ ፈቅፍገሽ አውጪ፣ ስለ ኦሮሞ ከማውራትሽ በፊት እሺ። ባለጌ ስድ ሙስሊም ሴት ወጥታ አትሳደብም፣ ግን እያስገደድሽኝ ነው እንድሳደብ። ዝም ብለሽ ሀማምሽን ሽንት ቤትሽን እጠቢ፣ ሩዝሽን ጠጪ በማንኪያ። አሮጊት የቃቃች አሮጊት አጁዛ፣ ልጆችሽን አታሳድጊም እንዴ? ስሚ ማፍቀር ጸጋ ነው። እኔ ሳፍቅሬን ያለቀስኩ ወንድ ለምኜ አይደለም እንጂ እሺ አሳይሻለሁ። ባሌን ደግሞ ቆይ ጠብቂኝ ትንሽ የሆነች ሰገጤ።
ዘንድሮ ጎበዝ አጃኢብ ነው። እንዲያው ጠቅላላ ለካ ነጻ ዋይፋይ አንተ ፖለቲካ አስለምዲያል። ፖለቲካ ለካ እንደዚህ ቀላል ነው። አንተ ዘው ብሎ መግባት ይቻላል። ቲክቶክ ሰፈር ገባ ብለን ዝም ብሎ ኦሮሞና አማራው ዝም ብሎ መያያዝ ይዞራል። ዘረኝነቱ ውጭ ሀገርም ገባ ማለት ነው። መብሩክ አይባል ነገር በጣም ደስ ይላል። አይዟችሁ ታገር ያመጣችሁ ስደት ድህነት መሆኑን ረስታችሁ ፖለቲካ ገባችሁ ማለት ነው። ይሄ ነጻ ዋይፋይ አጀብ እኮ ነው። አረ ማዲያም ዝግ ብንል አልሰማልሽ። አንቺም ይሄው ሩዝሽን ማራር ጀምሯል። ሰው ሴቱ ሁላ ፖለቲካ ገባለሽ። ጠርቅሚ ብዬሻለሁ። ይሄን ዋይፋይ ሰክሪ ዋይፋይ መዲያም WiFi is مشكلة። አንተ ሴቶቹማ ማሻአላ ፖለቲካ ገብታችኋል። አማራ እንኳን ሞተ እያለ ትጨፍራለች አንዲቱ በዛ በዚህ ደግሞ አንዲቱ ኦሮሞ እንኳን ሞተ እያለ ትጨፍራለች። ለስም ነው የመጣችሁት? ለስራ ነው እንጂ። አጃኢብ መገለውጥ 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 ለውጥ ማለት ልንገርሽ፣ አንቺ ሳዱላ እዛ ፖለቲካ የገባሽው ማነሽ? እዛ ጋር ጥግ ላይ ያለሽው ይሄን ቪዲዮ ይሁን እንዳያችሁት ነው እንግዲህ።
እስቲ አስቢ፣ ኩርቱ ፌስታል እኮ ነው አንጠልጥለሽ የመጣሽው። መለሰሻችን ኩርቱ ይዘሽ ቦሌ መሳፈር አማረሽ ነው። የአባትና የእናትሽ ቤት እኮ እያፈሰሰ ነው። ያናት አስጠግኝ መጀመሪያ። የሚያርሱበት በሬ አጥተው እኮ ምንድን ነው ይሄ በመቆፈሪያ እኮ እየተከሉ ነው ያሉት አላቸው። በሬ ነው ገዛሽ ለእነሱ። እንዴት አለ ጉር ነው ዘንድሮ። ኧረ በእናንተ አብረን ፖለቲካ፣ በእናንተ አብረን መዲያም ቁጭ ብሎ ፖለቲካ አይሰራም። ምን አይነቶቹ ናቸው አንተ? ኧረ አታስፋፉ። ዝም ብላችሁ ስራችሁን ሰርታችሁ ወደ ሀገራችሁ ግቡ ብለን ተናግረናል። ከዚህም በፊት አልሰማላችሁ። ሰሞኑን በተፈጠረው ችግር ደግሞ ጠቅላላ ተያይዛችኋል። ቲክቶክ ላይ በአንድ ደቂቃ ቪዲዮ ጀግንነት አለ እንዴ? ስራሽን ስሪ አርፈሽ። እንግዲህ እዛ ጋር እነ ፋጡማና ሀምዝያ ባካችሁ ስራችሁን ስሩ። አስካሉን ባክሽ ደመቀች ደመቁ። ኧረ ተውና አስካሉን ደመቁና ሀምዝያና ፋጡማ ኧረ ተውና ከዲጃ ኧረ ተውና እናስካለች ዝም ብለሽ ስራሽን ስሪ። ምን ይትወስላል?